ብዙ ንብረት በሆስፒታሉ መውደሙ ተነገረም። በርካታ ታካሚዎች የተኙባቸው ክፍሎች ስለነበሩ ያሉት ሰራተኞች በሙሉ ታካሚ ማውጣት ላይ ትኩረት ስላደረጉ በርካታ ንብረቶች ተቃጥለዋል፣ ወድመዋል። የዩኒቨርሲቲው ፕሬዝዳንት ነው የተናገሩት። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ በሰዎች ላይ ጉዳት ባያደርስም በንብረት ላይ ግን ከባድ ጉዳት ማድረሱን ዩኒቨርሲቲው ገልጿል። የዩኒቨርሲቲው ፕሬዝዳንት ዶክተር ጉቼ ጉሌ በርካታ ታካሚዎች የተኙባቸው ክፍሎች ስለነበሩ ሰራተኞች በሙሉ ታካሚ ማውጣት ላይ ትኩረት ስላደረጉ በውስጡ የነበሩ በርካታ ንብረቶች ተቃጥለዋል፣ ወድመዋል ሲሉ ተናግረዋል። ፕሬዚዳንቱ አያይዞም የተጎዳ ሰው የለም፣ ታካሚ የነበረበት ክፍል ነበር አደጋው የደረሰው። እሳቱ መቀጣጠል ከጀመረበት ጊዜ ጀምሮ ታካሚዎችን ወደ ሌላ ክፍል አውጥተናል፣ ታካሚ አልተጎዳም ብለዋል። በእርግጥ እሳት በማጥፋት ላይ ያለ አንድ ሰራተኛ መስታወት የቆረጠው አለ፣ ሌላ የተጎዳ ሰው ግን የለም ሲሉም ተናግሯል። የእሳቱ መንስኤ ገና ነው፣ አልታወቀም። መንስኤው እየተጣራ ነው። እሳቱ በጣም ከተስፋፋ በኋላ ስለሆነ የደረስነው ሩጫ ላይ ስለነበርን መንስኤውን እስካሁን ድረስ አላገኘንም ብለዋል። የሆስፒታሉ ዳይሬክተር ከአደጋው ጋር በተያያዘ አጣዳፊ ስራ ላይ መሆናቸውን ገልጸው ሲያጠናቅቁ ዝርዝር ማብራሪያ እንደሚሰጡም ገልጸዋል።